ነው።
አዎ፣ እኔ ያው መቼም ችግሬ ልጄን ስለገደሉብኝ መኪና ሰፊ ነበር፣ የኪራይ መኪና ይዞ መጥቶ ያንን ጨርቁን በሚሰፋ ጊዜ ጨረስክልኝ አልጨረስክልኝም ብሎ ብሎ በሚጠይቀው ጊዜ አይ ትንሽዬ እኔ የቀረኝ እኔ እጨርስልሃለሁ የዚችን የትንሽ ልጅ ልጨርስልህና ሲለው ከመሀል ጎረቤት ቡና ጠሩት። እንዴት ሳሰፋልኝ ቀረህ ይልና ሲናገረው በቃ እኔ ልጅትን ጨርቅ ሰፍቼ ሳበቃ እሰፋልሃለሁ በሚለው ጊዜ በኋላ ቡና ጎረቤት ጠሩት። ተቡና ሲመጣ መንገድ ጠብቀው ገደሉብኝ። አብሮ ተጡቴ ጋር የበቀለ ልጅ ነበረ። በቃ ይሄንንም ሲገሉብኝ ብድግ አድርጌ እኔው ነኝ የደረስኩ። አንጀቱ ጉልጉል ብሏል። ያንን አንጀቱን ወደ ውስጥ ወደ ውስጥ ከተትኩና ምን የለኝ ምን የለኝ ወንድም የለኝ ምን የለኝ በቃ ጮኬ ሬሳዬን አስነሳሁ። በኋላ ለመንግስት አመለከትኩ። በመንግስት በማመለክት ጊዜ እሱም ጫካ ገባ፣ የቀሩትን ይገልብኛል ብዬ እኔም ተነስቼ ጨርግጌ መጣሁ። እኔም ይኸው መታ መላውን አጥቼው አንዴ እዚህ እዛ እላለሁ አንዴ እዚህ እዛ እላለሁ ብለምንም አላቅበት አልኩ። ይኸው ቄሄንም ልጄንም ጅርጋጋ በልቶት ይኸው የቀሩትን እዬ ደግሞ እዚሁ መጥቻ አዲያማ ፈስሻለሁ። በዚህ ላይ በቃ ሰውየው አባ ቦጋለ ይባላሉ። ተሜዲያው ላይ አንስተው ተነ ልጆቼ የሟቹ ሚስት አለች፣ ልጅ ይዛለች። እሷን ጨምሬ ተጀርባ ወርዶ ያርድብኛል ብዬ እንደገና የቀሩትንም ልጆችን እሷንም ጨመርኩና መጣሁ። የምከራየበት ገንዘብና እንትን ባጣ ይኸው አስጠግተውኛል። ተመጣሁ እዚሁ ገብቻለሁ ወደ አባቶች።
እማማ መናሽ ደጓለ የት ነበር ያሉት? አገሮት የት ነበረ?
ዲንጎ መስቀል ነው።
ዲጎ መስቀል የሚባል
አዎ፣ ዲንጎ መስቀል ደራ ነው የሚባል።
አሁን አብሮት ምን ያህል ልጆችና የሟቹን ባለቤት አለች? ምን ያህል ናቸው?
አዎ አለን። ያው ተኔ ጋር ስድስት ነን። የኔ ሶስት ናቸው። የሟቹ ሚስት ልጇን እየን የመጣሁ እስተኔ ስድስት ነን።
አሁን ከዛ ተፈናቅለው ተሰደው የመጡት እንደው ሌሎቹንም ይገሉብኛል ብለው ፈርተው ነው እማማ?
አሁን ይገሉብኛል ይገሉብኛል። ዋቢ የለኝም፣ ሰው የለኝም። እንደገና ፈርቼ ለመንግስት በማመለክት ጊዜ ጫካ ገባ፣ የቀሩትን ይገልብኛል ብዬ መጥቻ ዲያማ ፈሰስኩ። በቃ አባ ቦጋለ ይባላሉ። አፍሰው አንዱን ክፍል ቤት ለቀቁልኝ። ይኸው የቤት ኪራይ የምከፍለው የለኝም። ይኸው ሲበሉ ያበሉልኛል፣ ሲያለብሱም ይለብሱልኛል። ይኸው መላው ጥፍት ብሎኛል። አባቶች ግራ ገብቶኛል።
አይዞት እማማ አይዞት። አዳማ ነው ያሉት አሁን?
አዎ አዳማ ነው ያለው።
አሁን በምን እየለመኑ ነው? ልመናውም እንግዲህ ልምድ ይፈልጋል እኮ ሰው ሰርቶ በላቡ ይበላ የነበረ ሰው እጁን ወደ ሰው መዘርጋትም እኮ እሳት ነው። የሰው ፊት ከባድ ነው። እንዴት እየሆኑ ነው እማማ?
ኧረ እንዲያው መቆምም አይደለም እንደገና የሞተውንም አላስተኛው አልኩ፣ መለመኛ አደረኩት። ከጀም ደግሞ አግኝቼም አልመጣ ምን አበላቸዋለሁ ምን አጠጣቸዋለሁ ስል እዚሁ በቃ ተገትሬው እየመጣል የሰው አይን ሲወጋኝ እዛ መጥቼ በቃ እነዚሁን ያለሁባቸውን ሰዎች ማሸገር ብቻ ነው። ልጆች አጉል ሆኑብኝ።
አይዞት አይዞት እማማ። ጤናዎትስ የጤናም ችግር እንዳለቦት ሰምቼ ነበረ።
አዎ ጤና የለኝም። ውስጤ ሆዴ ቁልቁል አንጀቴ እየተዘረገፈ የአበሻ መድኃኒት እየጠጣሁ እንደገና እየተዘቀዘቅኩ ነው ያለው።
እንዴት ለምንድን ነው የሚዘቀዘቁት? እስቲ ንገሩ፣ አድማጮች እየሰሙ ነው። እንደው በደንብ እንዲያዝኑሎት ጭንቀቶ፣ መከራው፣ ህመሞም እንዲያውቁና ያለውን እንዲረዳዎት ብዬ ነው እማማ።
ኧረ እሱ አንጀቴ ነው፣ አንጀቴ እየተዘረገፈ ነው። አንጀቴ የሚወጣል
በማህፀኖት በማህፀን ነው የሚወጣው።
አዎ ማህፀኔ ነው ይሄ እየተዘረገፈ እንደገና በቃ የስራ ጉዳት ፊቱንም ነበረኝ። እዛ ምን የለኝ ምን የለኝ መሬት የለኝ ምን የለኝ በጉልበት የነበር ይኸውም በዛው ብሎ ደግሞ እንደዛ ሆኛ አሳድጌ ደግሞ ተጡቴ ጋር የበቀለው ልጅ ሲገሉብኝ በቃ ወደቅኩ። መልሶ አንጀቴ ደግሞ ተዘረገፈ።
አይዞት አይዞት እማማ። እና እንዲህ ሲዘረገፍ መልሰው ነው የሚከቱት ወደ ውስጥ?
አዎ መልሼ ነው መድኃኒት ጠጥቼ ነው እግሬን ሽቅብ አድርገው እንደገና ዘቅዝቄ የምተኛ።
ይዘቀዘቁና ከእንደገና ይመለሳል። ወደ ተዘቅዝቀው የተኙና እንዲመለስ ይደረጋል።
አዎ እንደዛ እያደረጋሉ። ደግሞ በቃ ራሴን ደግሞ ይኸው ጣሃውን በሚነካኝ ጊዜ ያው ነስር ነው ባፌም ባፍንጫዬም ደግሞ የደም አላባ ነው የሚበላኝ።
አይዞት አይዞት እማማ አይዞት።
እንግዲህ ከእናንተ ጋር ተእግዚአብሔር ደግሞ ተረዳኝ ደግሞ እንዲያውን ዘር አውጡልኝ እስኪ እንዲሁ ልጆቼ ባከኑብኝ በቅልውጥና እኔም ልጆቼም አለቁብኝ።
አይዞት እማማ አይዞት። አድማጮች እየሰሙ ነው እንግዲህ ከሀገር ውስጥም ከኢትዮጵያ ውጭም ያሉ አድማጮች እየሰሙ ነው። ጉዳቱም ተደራራቢ ነው።
በዛ ላይ አንድ ብቻውን ብቻ ሳይሆኑ እንግዲህ ከእርሶ ጋር ወደ 6 ናችሁ። ምን ያህል እየተሰቃዩ እንደሆነ በዛም ላይ ደግሞ በጣም የሚዘገንን የጤናም ችግር አለቦትና ይህንን ሰምተው አድማጮች ኢትዮጵያውያን አይጨክኑም፣ ይረዳዎታል፣ ልጆቹም ይማራሉ። እርሶም የራስዎ እንደው ትንሽ መጠለያ እንዲኖሮት እንደው ቀበሌውም አዳማ ያለው መስተዳደር መልካም ሰዎች ስለሆኑ እነሱም አይጨክኑቦትም ብዬ ነው የማስበው። አይዞት እርሶ በርታ ይበሉ፣ እግዚአብሔር ከእርሶ ጋር ይሁን።
አሜን አሜን። ደግሞ ከእናንተ ጋር እናንተ ስታረዳችሁኝ ደግሞ ፈጣሪ አይደል እናንተን ደግሞ ያገናኘኝ። እናንተ ውዘኑልኝ እንጂ እኔማ እሜዲያ ላይ የፈሰስኩትን አይደል ይሄው ለነፍሴ ብለው አመጥተው እዚህ ያስጠጉኝና ደግሞ ከእናንተ ያገናኙኝ።
አይዞት አዎ ማን ነው ስማቸው ያስጠጎት?
እና ደግሞ
ቤታቸውን አንድ ክፍል ለቀው ያስቀመጡት ማን ነው ስማቸው?
አባ ቦጋለ።
አባ ቦጋለ።
ቦጋለ።
አዎ በጣም ነው የምናመሰግነው። አጠገቦት አሉ እንዴ አባ ቦጋለ?
ቦጋለ ነው የሚባሉ።
አሉ፣ አጠገቦት አሉ። እንደው ልናመሰግናቸው ፈልገን ነው።
አመስግኑልኝ፣ ኧረ በጣም አመስግኑልኝ። ባለቤቷቸውና እነሱ በቃ ተባብረው ያፋቸውን ሞልቅቀው ለልጆቼ እየሰጡ ነው።
አዎ
ደግሞ ባለቤቱ አሉ፣ እነሱ ይንገሯችሁ የኔን ስቃይና የኔን ሁኔታ። ደግሞ እኔም ይሄን ያህል ችግሬ ነው በሰው ሀገር ያሳደደኝ አባቶች፣ የኔን ችግር እሷታ እነሱ ይንገሯችሁ።
እሺ፣ አይዞት
ደግሞ
አባ ቦጋለን አቅርቡልኝ። እሺ
ባለቤታቸው አሉ ይዘው ይቅረቡ።
አሉ። እሺ እሺ፣ ይሁን ይሁን። እሺ
Hello፣
ጤና ይስጥልኝ።
እግዚአብሔር ይመስገን፣ ክብሩ ይስፋ።
እንደምን ኖት? በጣም ነው የምናመሰግነው። እንግዲህ እርስዎ የተቸግረዋል፣ ድሃ ናቸው፣ ምንም አቅምም የላቸውም። በዛ ላይ ብዙ ሰው ናቸው ብለውም ሳይጸየፉ ሰው ዛሬ ቤትም ለማከራየት ብዛታችሁ ስንት ነው እያለ በጣም ለጆሮ የሚሰቀጥጥ ነገር በሚደረግበት ጊዜ እናንተ ግን በእውነት የተባረካችሁ ናችሁ። ለነፍሳችሁ ብላችሁ ቤታችሁን ለቃችሁ ስላስጠጋችሁ ለበርካታ ኢትዮጵያውያንም በእውነት አርአያ አስተማሪ ልትሆኑ የምትችሉ ናችሁና ፈጣሪ አምላክ ይስጥልን። እኔ እናንተን እንደናንተ ያሉ በጎ ሰዎችን መመረቅም ማመስገንም የምችል አይደለሁም። በጣም ኩታራ ነኝ። ግን ፈጣሪ አምላክ በእውነት በሕይወት በጤና
ኧረ ኢትዮጵያዊነት በጣም ከባድ ነው።
እውነት ነው፣
ኢትዮጵያዊነት በጣም እወደዋለሁ። ምክንያቱም ግድ ነው። እንዲህ አይነት ሰዎች ሜዳ ላይ ወድቆ ማየት ለእኔ በጣም ከባድ ነው።
እውነት ነው፣ እውነት ነው።
ከባለቤቴም ተነጋገርንና በቃ አንድ ክፍል ነው እኔ የማከራየው፣ 500 ብር የሚከራይ ቤት ነው።
አዎ
ግን ከሰው አይበልጥ፣ በቃ ከሰው አይበልጥም።
እውነት ነው፣ እውነት ነው፣ እውነት ነው።
ልጆችህን ሰብስበህ አንተ ሌላው ሜዳ ላይ ወድቆ እናቶች እንዲህ ሲሆኑ በጣም ከባድ ነው።
አዎ
በጣም ያሳዝናልና ሴትዮዋ በጣም ታሳዝናለች።
እውነት ነው።
በእውነት ነው የምልህ፣ ልጅን ያህል ነገር አጥታ በዚህ ላይ እንደገና የገደለው መሰደድ ሲችል የተገደለበት መሰደድ ትንሽ ይከብዳል።
ያሳዝናል በእውነት።
ስለዚህ በጣም ያለንበት ነገር እግዚአብሔር ይርዳን።
አዎ
በተቻለ አቅም እግዚአብሔር ጸጋውን ለእኛም ያብዛልን።
አሜን።
ያው ምንም ማድረግ አይቻልም። ሰው እየበላ እየጠጣ እየኖረ ሌላውን ደግሞ ማሰብ ካልቻለ ምንድን ነው ሰው ማለት ትርጉሙ ምንድን ነው?
አዎ እውነት ነው፣ እውነት ነው። ማን ነው ስምዎን?
ይሄ ነው።
እንደው መጀመሪያ መጠየቅ ሲገባኝ ስምዎን ይንገሩኝ እስቲ።
ዘይነባ እባላለሁ። ዘይነባ ብሩ እባላለሁ።
በጣም ነው የምናመሰግነው ወይዘሮ ዘይነባ። መቼም እናንተ ሞልቷችሁ ተርፏችሁ ገንዘቡን የምትጥሉበት አታችሁ አይደለም። 500 ብር ብትሸጡ።
አረ እኛ ልጆች እናስተምራለን። ሶስት ልጆች ነው የምናስተምረው።
አዎ
ብዙ ነገር አለ። ግን ያው ከሰው ማለት ካለህ ላይ ነው፣ ካለህ ላይ መቆረስ ነው እንጂ በተረፈ ሳይሆን ካለህ ላይ መቆረስ ይሄ ነው ያ ነው።
እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው።
እና እግዚአብሔር እንግዲህ እናንተን የሚያገናኘት ዓላማ አለው።
ክብር ይስጥልን። እውነት ነው፣ እውነት ነው።
እግዚአብሔር መልካም ነው። በተቻለ አቅም ግን ያው ኢትዮጵያዊነት ቀላል አይደለም። እኛ የተጎዱትን መርዳት ካልቻልን ከባድ ነው።
ትክክል ነው፣ ትክክል ነው፣ ትክክል ነው።
አዎ ይህንን ነው የምለው። አንድም ከእግዚአብሔር ዘንድ፣ ሁለት ደግሞ የተፈጠርንበት አገር ደግሞ የፍቅር አገር ነው።
እውነት ነው።
ያለንን ማቆረስ ግድ ስለሆነ ይህንን ብናደርግ የተሻለ ነው ብዬ ነው ማለት
እሰይ በጣም ልክ ነው። ክብር ይስጥልን። እንግዲህ ብዙዎቻችን ኢትዮጵያን እንወዳለን፣ ኢትዮጵያን እናፈቅራለን እንላለን። ኢትዮጵያ ጋራ ሸንተረር ወንዝና ድንጋይ አይደለችም፣ ሰው እኮ ነች። አፈሩ ድንበሩ ዋጋ የለውም እያልኩ አይደለም። ከሁሉም ከፍ ያለው ግን ሰው ነው። ስለዚህ ኢትዮጵያዊነት መገለጫ መውደድን መገለጫ፣ ፍርሃ እግዚአብሔር፣ እግዚአብሔርን መፍራት መገለጫው ይሄ ነው።
ሰው። አዎ
በእውነት ጸጋውን ያብዛላችሁ።
ሁሉ ከንቱ ነው፣ ሁሉ ከንቱ ከንቱ ነው ይላል መጽሐፍ ቅዱስ። ሁሉ ከንቱ ነው፣ ምድር ከንቱ ናት።
እውነት ነው።
በቃ ያለንም ጥለን ነው የምንሄደው።
ትክክል ነው። በጣም በጣም ልክ ነው።
ባለን ግን መቆረስ ከቻልን ትልቅ ነገር ነው።
በጣም በጣም ነው የምናመሰግነው።
እግዚአብሔር ደግሞ
አባ ቦጋለንም አመስግኑልን። እግዚአብሔር አምላክ ስራችሁን፣ ጤናችሁ፣ ቤተሰቦቻችሁ፣ ልጆቻችሁ በሙሉ ይባረኩላችሁ።
አሜን አሜን።
የረገጣችሁት የነካችሁት ሁሉ ይባረክ። በእውነት በጣም ነው የምናመሰግነው።
አሜን።
እኛም በተቻለ የወይዘሮ መናሽ ደጓለን ስልካቸውንም አካውንታቸውንም እንሰጣለን። እንግዲህ እንደርሶ መልካም የሆኑ ብዙ ሰዎች አሉ፣ ይረዷቸዋል፣ ከመሳቀቅም ይወጣሉ ብለን ነው የምናመሰግነው። እናንተን ግን በጣም አመሰግናለሁ። እንደው ከሳትወጡ ከስልካቸውና አካውንታቸውን ልስጥ፣ ምናልባት ሲጻፍ ስህተት እንዳይኖር ብዬ ነው። 0935 62 12 78 አድማጮች የወይዘሮ መናሽ ደጓለ ስልክ ነው። 0935 62 12 78 ነው። ኢትዮጵያ ንግድ ባንክ አካውንት ቁጥር አላቸው 1000 ቀጥሎ 35 13 61 44 5 ነው። 1000 ቀጥሎ 35 ቀጥሎ 13 61 44 5 ነው። ኢትዮጵያ ንግድ ባንክ ወይዘሮ እመናሽ ደጓለ ይባላሉ።